بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وسلم። ስለዚህ ከሰላሰቱል ኡሱል የወጡ ትምህርቶች እየተማርን ነው። ዛሬ የምናየው ትምህርት የሚሆነው بم عرفت ربك የሚለው እናያለን። በምንድን ነው ጌታን ያወቅከው? እስቲ ጌታን በምን አወቅ? ጌታ እንዳለ፣ ፈጣሪ እንዳለ በምን አወቅ? በምንድን ነው? بآياته ومخلوقاته፣ በፍጡራኖቹና በተአምራቶቹ፣ በቁርአኖቹ አንቀጾች፣ በቁርአኑ አንቀጾች። ስለዚህ ለምሳሌ አንድ ሰው ፍጡራኖቹን ሳይ፣ የሰው ልጅ ሲያይ፣ እንስሳቶችን ሲያይ፣ መሬትን ሲያይ፣ ተራራ፣ ወንዝ፣ ሰማይን፣ የሁሉ ጠፈር፣ ሁሉንም ነገር ሲያይ አንድ ፈጣሪ እንዳለ ያመላክታል። ይህ ሁሉ ሲያይ ፈጣሪ እንዳለ ያመላክታል። ምክንያቱም በአጋጣሚ የሁሉ ነገር ሊመጣ አይችልም። በአጋጣሚ ይህ ሁሉ ሊመጣ አይችልም። ለምሳሌ አንድ ሰው እኛ የምንጠቀምባቸው ስልኮች አሉ አይደለ? ስልክ አለ፣ ይሄ ሁሉ ነገር አለ አይደለም? በአጋጣሚ መጣ ቢል ምን ይላል ሰው? ይህን ሁሉ የሰራው የሰው ልጆች ለምሳሌ የሰሩት ቴክኖሎጂውንም ይሁን ማንኛውንም ነገር፣ ስልክም ይሁን ሳተላይትም ይሁን አንቴናውም ምንም ሁሉም ነገር በአጋጣሚ መጣ ቢባሉ ምን ይላሉ? ጭራሽ ሊሆን አይችልም። በአጋጣሚ ሊሆን አይችልም። ስለዚህ ይሄ የሰው ልጆች ደግሞ እንስሳቶች ያላቸው ግንኙነት እርስ በርሳቸው የተፈጠሩ አፈጣጠር አላህ ሱብሓነሁ ወተዓላ ፈጣሪ እንዳለ፣ አንድ ፈጣሪ እንዳለ ያመላክታል ማለት ነው። ይህ ሁሉ ነገር ፈጣሪ እንዳለ ያመላክተናል ማለት ነው። ገብቷችኋል አይደለ? ስለዚህ ቁርአን ላይ አላህ ሱብሓነሁ ወተዓላ ምን ይላል? ሰማይን ይጠይቃል። أم خلقوا من غير شيء أم هم الخالقون ይላል። ከምንም ነገር ነው የተፈጠሩት? ዝም ብለው ከምንም ነገር ነው የመጡት ወይስ ራሳቸውን ፈጠሩ ይላል አላህ ሱብሓነሁ ወተዓላ። ትልቅ ጥያቄ እኮ ነው። ዝም ብላችሁ ነው የመጣን? አሁን እኛ ዝም ብለን በራሳችን ፈቃድ መጥተን ነው ወይስ በአጋጣሚ ዝም ብለን መጣን? ይሄ ሊሆን አይችልም። ስለዚህ የፈጠረው አንድ ፈጣሪ እንዳለ ያመላክተናል ማለት ነው። ገብቷችኋል አይደለ? ለምሳሌ እንደ ምሳሌ አንዲት ነገር ብትወስዱ ፍየገላ የሚባለው የምታውቋት ከሆነች ከአትክልት ወጥታች ንፋስ የሚወስዳት አለ። ውስጧ ፍሬ ነገር አላት፣ ጥሬ የሚራባበት፣ ይሄ የሚዘራው ማለት ነው የራሷ። አሁን ከላይ ካያችሁት እንደ ጥጥ ነገር አለው። ለምንድን ነው እንደዛ የሆነው? እንደ ጥጥ ነገር ኑሮ ከዛ ንፋስ ሲመጣ ምን ይሆናል? ንፋሱ እንዲወስደው እኮ ነው። ምክንያቱም ጥሬዋ ብቻዋ ፍሬዋ ብቻዋን አትሄድም። እላይዋ ላይ ጥጥ ካለ ግን መሄድ ትችላለች አይደለም? ስለዚህ ያንን አድርጎ የሚሰራው አትክልቱ ንፋሱ እንዲወስደው ነው። ያን አትክልት ንፋስ እንዳለ ማን ነገረው? ሌላ ብዙ ነገር አለ ከዚህ ማወቅ የምትችሉት። ሴትና ወንድ እንዲገጥሙ ማን ነው ወንድ ሴትስ እንዲገጥሙ ያደረጋቸው? በምን ታውቆ ነው? ከመጀመሪያው ነው። ይሄን ሁሉ አዘጋጅቶ የፈጠረው አንድ ፈጣሪ አላህ ሱብሓነሁ ወተዓላ እንዳለ ያሳውቀናል። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.